በቀጣይ 15 ዓመታት በደቡብ ክልል የሚተገበረውን የጤና ኤክስቴንሽን ፍኖተ ካርታ በሶዶ ከተማ ይፋ ያደረጉት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የክልሉ ባህልና ቱሪዝም ቢሮ ኃላፊ አቶ ኃይለማርያም ተስፋዬ እንደገለጹት፣ በክልሉ የጤና ኤክስቴንሽን ፕሮግራም ተነድፎ ተግባራዊ በመደረጉ ባለፉት 14 ዓመታት መሰረታዊ አገልግሎት ባልተዳረሰባቸው አካባቢዎች የጤና ኬላዎች በመገንባት የጤና አገልግሎት ተደራሽ ሆኗል። ህብረተሰቡ የጤናው ባለቤት በማድረግ ተጠቃሚ እንዲሆን በተከናወኑ ተግባራትም ግንዛቤው በመጎልበቱም የጤና አገልግሎት ተጠቃሚ እንዲሆን አግዞታል ብሏል።
የግልና አካባቢ ንጽህናን የመጠበቅ፣ ተላላፊ በሽታዎችን የመከላከልና የመቆጣጠር እንዲሁም መሰረታዊ ጤና አገልግሎቶችን የመጠቀም ባህል እያደገ በመምጣቱ በምዕተ ዓመቱ የልማት ግቦች የተቀመጡትን የጤና ዘርፍ ግቦች አገራችን ከሌሎች የአፍሪካ ሀገራት ቀድማ እንድታሳካ ትልቅ አስተዋጽኦ አበርክቷል።
በክልሉ የጤና ኤክስቴንሽን ባለሙያዎች ባከናወኑት ተግባራት ህብረተሰቡ በሽታን የመከላከል ግንዛቤውና ክህሎቱን እንዲያድግ ምክንያት መሆኑንም ኃላፊው ገልጿል።
ጨቅላ ህጻናትና ከ5 ዓመት በታች ህጻናት ሞትን በከፍተኛ ሁኔታ መቀነስ መቻሉ ትልቅ ድላችን ነው። አማካይ ውልደት መጠንንም በተቀመጠው ጊዜ ውስጥ ከ5.9 ወደ 4.1 ዝቅ ማድረጋችን ከኢኮኖሚ ጋር የተመጣጠነ የሰው ኃይል እንዲኖር ለሰራነው ስራ ትልቅ ፋይዳ አለው። ሁሉም አይነት የመጸዳጃ ቤት ያላቸውን የሚጠቀሙ አባወራዎችንና እማወራዎችን ሽፋን ወደ 95% ማድረስ በመቻላችን በሳኒቴሽን ጉድለት የሚመጡ ተላላፊ በሽታዎች ከመቆጣጠር አንጻር ውጤት ተመዝግቧል።
አስቀድሞን በሽታን በመከላከል ረገድ የጤና ኤክስቴንሽን ፕሮግራም ፋይዳው ከፍተኛ እንደነበረ የገለጹት የደቡብ ክልል ጤና ቢሮ ኃላፊ አቶ አቅናው ካውዛ ናቸው።
የወባ መከላከልና መቆጣጠር 67% በላይ ወባ ከሀገራችን እንዲቀንስ ትልቅ አስተዋጽኦ አድርጓል። የቲቢ ልየታም የቲቢ አጠቃላይ በዛ ምክንያት የሚሞትም የሚያዙት ምጣኔ እምርታዊ በሆነ ደረጃ እየቀነሰ ሄዷል። HIV ምን ያክል አጥፊና አስቸጋሪ የነበረው የስርጭት መጠኑ ዛሬ መቆጣጠር የሚቻልበት prevalence ኡ ከ1 በታች ተብሎ ይወሰዳል። የኛ ክልል እንዲሁም ሲወሰድ 0.4% አካባቢ ነው።
የጤና ኤክስቴንሽን ፕሮግራም ተግባራዊ ለማድረግ ከክልል እስከ ቀበሌ መርሃ ግብሩ ሲጀመር የነበረው መነቃቃት አሁን ላይ በሁሉም ደረጃ ተቀዛቅዟል ያሉት አቶ ኃይለማርያም ወደ ነበረበት ለመመለስም የሁሉም ርብርብ ያሻል ብሏል።
አገልግሎቱን በቅርበት ማግኘት በማይችሉ አካባቢዎች ቅድሚያ በመስጠት የተሟላ አገልግሎት በጥራት መስጠት የሚያስችል የጤና ኬላ መሰረተ ልማት የማሻሻል፣ የባለሙያና የግብዓት አቅርቦት የማሟላት እንዲሁም የህብረተሰቡን የተደራጀ ተሳትፎ ማረጋገጥ ጉዳይ ጊዜ የማንሰጠው ወሳኝ ተግባር መሆኑን መውሰድና መረባረብ ያስፈልጋል።
ፍኖተ ካርታው ወሳኝ መሆኑን የጠቀሱት አቶ አቅናው የተዳከመውን የጤና ኤክስቴንሽን ፕሮግራም ችግር በመሰረታዊነት ይቀርፋልን ብሏል።
ለመቆም እየተንገዳገደ ያለውን ጤና ኤክስቴንሽን ፕሮግራም ስር ነቀል ስራዎች በመስራት ለውጥ ማምጣት ታስቧል ማለት ነው።
በክልሉ ይፋ የተደረገው የ15 ዓመቱን የጤና ኤክስቴንሽን ፍኖተ ካርታም ወደ ተግባር ለመቀየርም የሁሉንም ጥረት አስፈላጊ መሆኑንም ተናግሯል።
ፍኖተ ካርታውን ማወቅ ብቻ ሳይሆን አቅዶ በልዩ ትኩረት መፈጸም ስለሚጠበቅ፣ በሌላ በኩል ደግሞ የስርዓተ ምግብ ችግሮቻችንን በዘላቂነት ለመፍታት ቅንጅታዊ አሰራሮቻችንን ማጠናከር ስለሚያስፈልግ ከዚህ መድረክ በኋላ ከክልል ጀምሮ እስከ ቀበሌ ያለው አመራራችንን በማነቃነቅ እንዲሁም ባለድርሻ አካላትንና ህብረተሰቡን በማሳተፍ የተቀናጀ ርብርብ ማድረግ ይኖርብናል።
በውይይት መድረኩም የቀጣይ 15 ዓመታት የጤና ኤክስቴንሽን ፍኖተ ካርታ እናም የምግብና ስርዓተ ምግብ ስትራቴጂ ቀርቦ ውይይት ተደርጎበታል። ፍኖተ ካርታውን እውን ለማድረግ በክልሉ የሚገኙ 12 ሴክተር መስሪያ ቤቶች የስምምነት ሰነድ ተፈራርመዋል።